በዘመናችን ካሉት እጅግ አሳሳቢ ፈተናዎች አንዱ የሆነው የአየር ንብረት ለውጥ ከአካባቢ ጥበቃ ጋር በጥብቅ የተቆራኘ ስለመሆኑ ምስክር አያሻውም። ዓለማችን በተለያየ ጊዜና ሁኔታ የምታስተናግዳቸው ተፈጥሯዊ አደጋዎች ምንጮችም ምድርን ከማጎሳቆልና አካባቢን ከመበከል የሚነሱ እንደሆነ ጥናቶች ያሳያሉ። በየዓመቱ ሰኔ 5 በዓለም አቀፍ ደረጃ የሚከበረው የዓለም የአካባቢ ቀንም ዋነኛ ዓላማው ብክለትን በመቀነስ ለአካባቢ ንጽህና በአንድነት መቆምን ያለመ ስለመሆኑ ይገለጻል። የመሬት ማገገም፣ በረሃማነትና ድርቅን ለመቋቋም የሚለው ለዘንድሮ የአካባቢ ቀን መሪ ቃል ሆኖ ተከብሯል።
አገር አቀፍ ደረጃ የሚከበረው ይህ የዛሬ የዓለም አካባቢ ቀን በሁሉም ክልሎችና ከተማ አስተዳደሮች ለአንድ ሳምንት በሙሉ በሩጫ፣ በጽዳት፣ በጥያቄና መልስ ለአካባቢ እሮጣለሁ በማለት የአካባቢን ችግኞችን በመንከባከብ፣ ውሃ በማጠጣት በዚህ እየተሰማሩ ሁሉም ክልሎች የተሰሩ ስራዎች ዛሬ የማጠቃለያ ነው የሚሆነው።
በአሁኑ ሰዓት ለአካባቢ ጥበቃ በዓለም አቀፍ ላይ በ private sector ብትል ዓለም አቀፍ ድርጅቶች ላይ በጣም ከፍተኛ ትኩረት ይሰጠዋል። ይሄም አንደኛው ምክንያት የአየር ንብረት ለውጥ ሲሆን ሌላው ደግሞ የአሁኑ የዓለም አቀፍ የ environment day መርህ የሆነው land degradation እና restoration አንዱ ነው። ምክንያቱም በዓለማችን ላይ በጣም ከፍተኛ የደን ማጣት አለ፣ የደን deforestation አለ። እነዚህ ሁለት በጣም ዋና የሚባሉ ዓለም አቀፍ ችግሮች ናቸው። በሀገራችንም ስንመጣ እነዚህ ችግሮች የተለያየ አይነት ይዞታ ይዘው reflect ይደረጋሉ።
በዓለም አቀፍ ደረጃ ለ51ኛ ጊዜ በሀገራችን ደግሞ ለ31ኛ ጊዜ የተከበረው የአካባቢ ጥበቃ ቀን የባለድርሻ አካላት በተሳተፉበት በፓናል ውይይት ታስቦ ውሏል። በዓለማችን ለአካባቢ ጥበቃ በተሰጠው አነስተኛ ትኩረት ምክንያት በአየር ንብረት መዛባት የተከሰቱ ማህበራዊና ኢኮኖሚያዊ ቀውሶች የተብራሩ ሲሆን የመፍትሄ አቅጣጫዎችም ተመላክቷል። ብክለት ይብቃ ውበት ይንቃ በሚል ዘመቻም ከሚያዝያ ጀምሮ ሀገር አቀፍ ንቅናቄ እየተካሄደ እንደሚገኝና በዚህም በርካታ የህብረተሰብ ክፍል ተሳታፊ እንደሆነ ተገልጿል።
የህዝብ ንቅናቄ ፈጥረናል። ባለፉት ከሚያዝያ ወር ለ6 ወር የሚቆይ ብክለት ይብቃ ውበት ይንቃ የሚል ዘመቻ ሀገር አቀፍ ሆኖ ሁሉም የመንግስት ተቋማት፣ የሃይማኖት ተቋማት፣ ትምህርት ቤቶች ከቤት ጀምሮ አካባቢውን በማጽዳት፣ አካባቢውን በመጠበቅ፣ ንጹህ በማድረግ ሁሉም የራሱን ድርሻ እንዲወጣ ከሰፊ ንቅናቄ ፈጥረናል።
የአረንጓዴ አሻራ ልማት እንደ ሀገራችን እንደ ከተማችን ከፍተኛ ለውጥ መታየትም ጀምሯል። ከነበረበት ዝቅተኛ ምናልባትም ከዓመታት በፊት 2.8 የነበረው ወደ 15% እና በላይ ከፍ ማድረግ ተችሏል። እንደ አዲስ አበባ ከተማ ዓለም አቀፍ እውቅናም ያስገኙ ስራዎችን ማከናወን ተችሏል።
እየጨመረ ከሚገኘው የህዝብ ቁጥር አንጻር ለአካባቢ ጥበቃ ጸር የሆኑ የአየር፣ የድምፅና የአካባቢ ብክለትን የሚያባብሱ ልምምዶችን ለማስቀረት እየተሰራ እንደሚገኝም ተጠቁሟል።
የአየር ብክለት መንስኤዎቹ ብዙ ናቸው። የመጀመሪያውና ትልቁ ድርሻ የሚይዘው ተሽከርካሪ፣ በተለይ ተሽከርካሪዎች ናቸው። ከተሽከርካሪ የሚወጡ የጭስ ነው እና ሌሎችም አሉ ከኢንዱስትሪና ከሌሎች ተቋማት የሚወጡ ከኮንስትራክሽን ዘርፍ። ዞሮ ዞሮ ከዚህ ጋርም ተያይዞ ግንዛቤ ፈጠራውን ስራ በተጠናከረ መንገድ እየሄድን ነው። ጎን ለጎን ደግሞ በዚህ ዘርፍ ላይ የተሰማሩ አካላትንም ግንዛቤ መፍጠር ተጠያቂነትንም ጭምር ከፍተኛ ጭስ የሚለቁ መኪኖችን ለመቆጣጠር የሚያስችል መመሪያ ጭምር አዘጋጅተናልና ከዚህ ጋር ተያይዞ ወደ ስራ ገብተናል። ጥሩ ለውጥም እየመጣበት ነው ማለት ይቻላል።
ከአካባቢ ጥበቃ ጋር የተያያዙ ግንዛቤዎች የሚሰጡበት፣ ለተግዳሮቶችም የመፍትሄ አቅጣጫዎች የሚቀመጡበትና የተገቡ ቃሎች የሚታደሱበት ዕለቱ የባለድርሻ አካላት ሚናን የተመለከተ ውይይት ይደረግበታል። ተፈጥሮን መጠበቅ አካባቢንም ከብክለት ማላቀቅ ለአንድ ወገን የሚተው ባለመሆኑ ያልተቋረጠ የጋራ ርብርብ እንደሚያሻውም ተጠቁሟል።
ጽዱና ጤናማ አረንጓዴ አካባቢን መፍጠር የሁሉም ዜጎች ስለሆነ ነው። የአንድ ተቋም ጉዳይ አይደለም። ሁሉም ባለድርሻ አካል የየድርሻውን መወጣት አለበት የምንለው ለዚያ ነው።
የተራራ ecosystem ን መጠበቅ ውሃ መያዝ እንዲችል፣ ወንዞቻችንን መጠበቅ። ወንዞቻችንን መጠበቅ ስንል ተፈጥሯዊ ገጽታውን አብሮት ያለውን ረግረጋማ ቦታዎችን እንዲጠበቁ ማድረግ ያ ጎርፍን በጣም የሚቀንስልንና የሚከላከልልን ነገር ይሆናል ማለት ነው።